አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ የዕለቱን የጄሎ 45 የመረጃና የዜና ሰዓታችንን ወደ እናንተ ልናደርስ ወደናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። በዜናዎቻችንም ከሀገር ውስጥ እና ከውጭ ምንጮች ያገኘናቸውን የተለያዩ ዜናዎችን አካተናል። አብራችሁን ቆዩ። በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የተመራ የመንግስት ከፍተኛ ልዑካን ቡድን ናይጄሪያ መግባቱ ተገለጸ። ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ቀዳማዊት እመቤት ዝናሽ ታያቸውና ከፍተኛ የመንግስት ባለስልጣናት የተካተቱበት ልዑካን ቡድን ለ2 ቀን ይፋዊ የስራ ጉብኝት የናይጄሪያዋ ዋና ከተማ አቡጃ መግባታቸውን የጠቅላይ ሚኒስትር ጽህፈት ቤት አስታውቋል። በኢትዮጵያ የተለያዩ አካባቢዎች ተከስተው ከነበሩ ግጭቶች ጀርባ የአሸባሪው ህወሓት እጅ እንዳለበት በምርመራ መረጋገጡን የፍትህ ሚኒስቴር አስታውቋል። በኢትዮጵያ የመጣውን ለውጥ ተከትሎ በተለያዩ የአገሪቷ አካባቢዎች የግጭትና አለመረጋጋት ክስተቶች መስተዋላቸውም ይታወቃል። በተለያዩ ምክንያቶች በተከሰቱ ግጭቶች የበርካታ ወገኖች ህይወት ሲያልፍ የአካል ጉዳት፣ የንብረት ውድመትና መፈናቀልም ተከስቷል። በእነዚህ ወንጀሎች ላይ ተሳታፊ የነበሩ አካላት በህግ ተጠያቂ እንዲሆኑና ጉዳት የደረሰባቸው ዜጎች ፍትህ እንዲያገኙ መሰራቱንም ፍትህ ሚኒስቴር ገልጿል። የፍትህ ሚኒስቴር ዴኤታ ፍቃዱ ጸጋ በተለያዩ አካባቢዎች የነበሩ ግጭቶችን መንስኤ ለማጣራትና ወንጀለኞችን ተጠያቂ ለማድረግ በተደረገው ምርመራ የአሸባሪው ህወሓት የጥፋት እጆች መኖራቸው ተረጋግጧል ብለዋል። አሸባሪው ህወሓት ግጭቶችን በጦር መሳሪያና በበጀት በመደገፍ እንዲሁም ስምሪት በመስጠት ስለመሳተፉ በመረጃና ማስረጃ ተረጋግጧል ነው ያሉት። እኔ ያልመራዋት አገር መቀጠል የለባትም ብሎ የተነሳው አሸባሪ ቡድን አገር ለማፈራረስ የተለያዩ የጥፋት አማራጮችን መጠቀሙን ሚኒስትር ዴታው አክለው ገልጸዋል። የፍትህ ሚኒስቴር ከለውጡ ማግስት ጀምሮ በቴፒ፣ በቡራዩና በአዲስ አበባ፣ በአሶሳና ሌሎች አካባቢዎች የተፈጸሙ ወንጀሎች ተጣርተውና ምርመራ ተደርጎባቸው ውሳኔ እንዲያገኙ ማስቻሉንም ነው የገለጹት። በጌዲዮና ጉጂ እንዲሁም በሐዋሳ በተፈጠሩ ግጭቶች የወንጀሎች ተሳታፊ የነበሩ አካላት የፍርድ ውሳኔ እንዲያገኙ መደረጉንም ጠቅሰዋል። መነሻቸውን የሃይማኖትና የወሰን ጉዳይ አድርገው በቅርቡ የተከሰቱ ወንጀሎችን የሚመረምር ቡድን ወደ ስፍራው መላኩን ጠቅሰው በጎንደር ደባርቅና በወራቤ ሃይማኖት ሽፋን ያደረጉ እንዲሁም በጂንካና ደራሼ ወሰን መነሻ አድርገው የተከሰቱ ግጭቶች በማጣራት ወንጀለኞችን ተጠያቂ ለማድረግ እየተሰራ መሆኑንም አስረድተዋል። በተለያዩ አካባቢዎች ሃይማኖትና ብሔርን መነሻ አድርገው የተከሰቱ ግጭቶች በፌዴራል መንግስት ብቻ እንዲታዩ መወሰኑንም ተናግረዋል። የአሰላ ከተማ ነዋሪዎች ለ2 ዓመታት ያህል የውሃ መቆራረጥ ችግር ያጋጠማቸው መሆኑን የገለጹ ሲሆን ባለፉት 5 ወራት ደግሞ ምንም አይነት አገልግሎት አለማግኘታቸውን ገልጸዋል። ጉዳዩን ተከትሎ ለሚመለከተው አካል ብናሳውቅም በፈረቃ ታገኛላችሁ የሚል ምላሽ ቢሰጥም እስካሁን ምንም አይነት ውሃ አለመኖሩን የአካባቢው ነዋሪዎች ቅሬታቸውን ተናግረዋል። በአሰላ ከተማ ላይ በተለይም ቀበሌ 07ና 14 አካባቢ ላለፉት 2 ዓመታት ያህል የቆየው የውሃ አገልግሎት በተገቢው መንገድ አለመዳረስ ከፍተኛ ፈተና መሆኑንም ነዋሪዎች ገልጸዋል። የአገልግሎት ክፍያ መክፈላችንን ባናቋርጥም ባጋጠመው የውሃ እጥረት የተነሳ በጀሪካን 15 ብር ከፍለው በጋሪ እያስቀዱ እንደሚገኙም ነዋሪዎች ተናግረዋል። ያለው ከፍተኛ የውሃ እጥረት ጊዜና ገንዘብ በማባከን ተገቢ ባልሆነ መልኩ እየተጉላላን እንገኛለን ሲሉ የአሰላ ከተማ ነዋሪዎች ገልጸዋል። በኦሮሚያ ክልል ድርቅ በተከሰተባቸው አንዳንድ አካባቢዎች በጣለው ዝናብ ሳይዘናጋ ክትትል እንደሚያደርግ የኦሮሚያ ክልል ቡሳ ጎኖፋ አስታወቀ። የኦሮሚያ ቡሳ ጎኖፋ ምክትል ኃላፊ አቶ ገረመው ኦሊቃ እንደገለጹት በኦሮሚያ ክልል ከተከሰተው ድርቅ በኋላ ዝናብ መጣል ቢጀምርም በድርቁ ለተጎዱ የሚደረገው ድጋፍ መቀጠል እንዳለበትም ጠቅሰዋል። ከ3 ሳምንታት ወዲህ በአንዳንድ አካባቢዎች የጣለው ዝናብ በቂ ባይሆንም በበልግ አምራች አካባቢዎች የተወሰኑ የውሃ ችግሮችና የእንስሳት ግጦሽ ችግሮችን እንደሚቀርፍም ይጠበቃል። የዝናብ ሽፋን ያላገኙ አካባቢዎችን በመለየት የሚደረገው ድጋፍ የሚቀጥል እንደሚሆንም ተነግሯል።
በቦረና ዞን አንድ የስምንተኛ ክፍል ተማሪ ባከናወነው የፈጠራ ስራ ለ16 ነዋሪዎች የመብራት ኃይል ተጠቃሚ እንዲሆኑ ማድረግ ማስቻሉ ታውቋል። የቦረና ዞን ዋጫሌ ወረዳ ዌቢቲ ቀበሌ ነዋሪ ተማሪ አደን ሁሴን የቱሉ ወቢ አንደኛ ደረጃ ትምህርት ቤት የስምንተኛ ክፍል ተማሪ ሲሆን፣ ተማሪው የከብቶችን አዛባና የተለያዩ እንስሳት እዳሪ በመቀላቀል ባዮጋዝ በማዘጋጀት እንዲሁም ሽቦና ፕላስቲክን በመጠቀም የኤሌክትሪክ ኃይል ማመንጨት ችሏል። በዚህም ከራሱ የኃይል ፍጆታ አልፎ ለ16 የቀበሌው አባወራዎች መስመር በመዘርጋት የኤሌክትሪክ ኃይል ተጠቃሚ እንዲሆኑ አድርጓል። በአካባቢው የሚከናወነውን የባዮጋዝ አሰራር መነሻ በማድረግና የራሱን ፈጠራ ችሎታ በማከል ውጤታማ ስራ መስራቱን ተማሪ አደን ገልጿል። ተማሪው ካከናወነው የፈጠራ ስራ በወር 1600 ብር ገቢ እያገኘ መሆኑንም ገልጿል። የተማሪ አደን እናት ወይዘሮ መሱ ሁሴን አደን ስድስተኛ ልጃቸው መሆኑን ገልጸው ነገሮችን የመመራመርና አዳዲስ ነገሮችን የመፍጠር ዝንባሌ እንዳለውም ተናግረዋል። የዞኑ የውሃና ኢነርጂ ጽሕፈት ቤት በበኩሉ ለተማሪ አደን የፈጠራ ስራዎች የሚያስፈልጉ ቁሳቁሶችን ጨምሮ አስፈላጊውን ድጋፍ እንደሚያደርግለትም አረጋግጧል። በአንዳንድ የዓለምና የአፍሪካ ሀገራት የተከሰተውን የዝንጀሮ ፈንጣጣ በሽታ ወደ ኢትዮጵያ እንዳይገባ ለመከላከል የሚያስችሉ የቅድመ ጥንቃቄ ስራዎች እየተሰሩ መሆኑን የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አስታውቋል። በቫይረስ የሚከሰተው የዝንጀሮ ፈንጣጣ ለመጀመሪያ ጊዜ የተከሰተው በምዕራብ አፍሪካ ሲሆን፣ አሁን ላይ በሽታው ከ50 ዓመት በኋላ በምዕራቡ ዓለም ዳግም ብቅ ማለቱም ታውቋል። በሽታው በሰውነት ላይ የመቁሰል አደጋ የሚያስከትል ሲሆን፣ በቫይረሱ ከተጠቁ ሰዎች ወይም ከእንስሳት ጋር በሚኖር ንክኪ ሊተላለፍና ሊዛመት እንደሚችልም መረጃዎች ጠቁመዋል። እስካሁን ድረስ ስፔን፣ ፖርቹጋል፣ ጀርመን፣ ቤልጅየም፣ ፈረንሳይ፣ ኔዘርላንድ፣ ጣሊያን፣ ስዊዘርላንድ፣ ስዊድን፣ ካናዳ፣ አሜሪካ፣ አውስትራሊያ ቫይረሱ የተገኘባቸው ሀገራት የሚጠቀሱ ሲሆን፣ በእነዚህ ሀገራት በቫይረሱ የተጠቁ ሰዎች ቁጥር ወደ 100 እንደሚደርስም ተጠቅሷል። በሽታው አፍሪካ ውስጥም መግባቱ የተዘገበ ሲሆን፣ ለአብነትም ሞሮኮ ከ2 ቀናት በፊት ሶስት የዝንጀሮ ፈንጣጣ ምልክት የታየባቸው ሰዎች መገኘታቸውንም አስታውቃለች። ይህንን ተከትሎ በኢትዮጵያ የዝንጀሮ ፈንጣጣ በሽታን ለመከላከል የሚያስችል የቅድመ ማስጠንቀቂያ ስራዎች እየተሰሩ መሆኑን የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አስታውቋል። በኢንስቲትዩቱ የቅድመ ማስጠንቀቂያ የመረጃ ስርዓት አስተዳደር ዳይሬክተር ዘውዱ አሰፋ ኢትዮጵያ የበሽታውን ስጋት ለመቀነስ የቅድመ ዝግጅት ስራዎች እያከናወነች እንደምትገኝም አክለው ገልጸዋል። ቫይረሱ ቢከሰት እንኳን በቀላሉ ለመቆጣጠር ለትራንስፖርት አገልግሎት ሰጪዎችና ተጠቃሚዎች፣ ለሕክምና ባለሙያዎች የግንዛቤ ማስጨበጫ ስራ እየተሰራ እንደሆነም ጠቁመዋል። የኢትዮጵያ ንግድ ባንክ ለ2014ና 15 ዓ.ም የምርት ዘመን ለአፈር ማዳበሪያ ግዢ ከ50 ቢሊዮን ብር በላይ ወጪ ማድረጉን አስታውቋል። መንግስት የግብርና ዘርፉን ምርታማነት ለማሳደግ ሰፊ እቅድ ይዞ እየሰራ ሲሆን፣ ይህንን እውን ለማድረግም የአፈር ማዳበሪያን ጨምሮ የግብርና ግብዓቶችን ማሟላት ላይ ትኩረት ሰጥቶ እየሰራ እንደሚገኝም ተገልጿል። በተለይ ተለዋዋጭ በሆነው የዓለም ጂኦ ፖለቲካ ምክንያት እየተፈተነ ያለውን የማዳበሪያ አቅርቦት ችግር ለመፍታት የተለያዩ ተግባራት እየተከናወኑ መሆኑም ተገልጿል። የኢትዮጵያ ንግድ ባንክ ፕሬዝዳንት አቶ አቤ ሳኖ እንደገለጹት ባንኩ በአፈር ማዳበሪያ አቅርቦት እጥረት ምክንያት በግብርናው ዘርፍ የተያዘው አገራዊ እቅድ እንዳይስተጓጎል ትልቅ ስራ ሰርተዋልም ብለዋል። የሩሲያና ዩክሬን ጦርነት ዓለምን የፈተነ የዋጋ ንረት ማስከተሉን ጠቅሰው ከፍተኛ የማዳበሪያ አምራች የሆኑት የሁለቱ ሀገሮች ግጭት የአፈር ማዳበሪያ ዋጋ አቅርቦት ላይ ተግዳሮቶችን መፍጠሩንም ተናግረዋል። ሌሎች የአፈር ማዳበሪያ አምራች ሀገራትም በጦርነቱ ምክንያት ምርታቸውን ለገበያ በማቅረብ ረገድ ችግር እንደገጠማቸው ገልጸዋል። ከጦርነቱ በፊት $700 ይሸጥ የነበረው የአንድ ቶን የአፈር ማዳበሪያ ዋጋ ጦርነቱ እንደተጀመረ ከእጥፍ በላይ መጨመሩን ጠቁመው አሁን ላይ ያለው የአፈር ማዳበሪያ ዋጋ ካለፈው ዓመት ጋር ሲነጻጸር እስከ 4 እጥፍ ጭማሪ ማሳየቱንም አንስተዋል። ባንኩ ከፍተኛ ገንዘብ ወጪ ከሚያደርግባቸው ዘርፎች አንዱ ግብርና መሆኑን የገለጹት የባንኩ ፕሬዚዳንት የአፈር ማዳበሪያ ግዢ ትልቅ ድርሻ እንደሚይዝም ተናግረዋል። የአፈር ማዳበሪያ አቅራቢ አገራት እንደከዚህ ቀደሙ በዱቤ ለመሸጥ አለመፈለጋቸው ትልቅ ፈተና እንደነበርም ገልጸዋል። የአፈር ማዳበሪያ ዋጋ በከፍተኛ ደረጃ ቢጨምርም ከዚህ የሚቀድም አንገብጋቢ ጉዳይ ባለመኖሩ ለሌሎች ዘርፎች ሊውል የነበረ ገንዘብ ጭምር ወደ ግብርናው እንዲዞር መደረጉንም ኃላፊው ተናግረዋል። ኢትዮጵያ ቡናን ወደ ቻይና በመላክ 30.4 ሚሊዮን ዶላር ማግኘቷ ተገለጸ። በ2014 ዓ.ም በ10 ወር አፈጻጸም ከ5000 ቶን በላይ ቡናን ወደ ቻይና በመላክ 30.4 ሚሊዮን ዶላር መገኘቱን ታውቋል። በኢትዮጵያ ቡናና ሻይ ባለስልጣን የገበያ ልማት ፕሮሞሽን ዳይሬክተር አቶ ታጠቅ ግርማ እንደተናገሩት ኢትዮጵያ እንደ ሀገር የምትሰጣቸው እድሎች በርካታ መሆናቸው ከቻይና ጋር ያለው የሁለትዮሽ ግንኙነት የቡና ገበያው በቻይና ገበያ እንዲያድግ አድርጎታል ብለዋል። የኢትዮጵያ ቡና በቻይና ገበያ ተፈላጊነት ከጊዜ ወደ ጊዜ እያደገ ነው ያሉት ዳይሬክተሩ በ2014 ዓ.ም ወደ ቻይና 5879 ቶን ቡናን በመላክ 30.4 ሚሊዮን ዶላር ገቢ መገኘቱ ተገልጿል። በ2013 ዓ.ም 5148 ቶን ቡናን በመላክ ከተገኘው 23.16 ሚሊዮን ዶላር ገቢ ጋር ሲነጻጸር በመጠንና በገቢ የ3% እድገት ማሳየቱም ተገልጿል። የኢትዮጵያ ቡና በቻይና ገበያ ሊያድግ የቻለው ኢትዮጵያ ከቻይና ጋር ያላት ግንኙነት ጠንካራና መልካም መሆኑ ነው ኃላፊው የገለጹት። በሀገራት መካከል ግንኙነት እያደገ በመጣ ቁጥር የኢትዮጵያ የቡና ገቢ መጠንም እየጨመረ እንደሚመጣ ኃላፊው ገልጸዋል። አሁን ደግሞ ከውጭ ወዳገኘናቸው ዜናዎቻችን አለፍን። ቭላዲሚር ፑቲን የአፍሪካ ቀንን በማስመልከት መልእክት ላኩ። ፑቲን በመልእክታቸውም ሀገራቸው ከአፍሪካ ጋር በጋራ እንደምትሰራ አስታውቀዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን የአፍሪካ ቀንን በማስመልከት ለአፍሪካ ሕብረት የእንኳን ደስ አላችሁ መልእክታቸውንም ልከዋል። ቀኑን በማስመልከት በአህጉሪቱም ከአህጉሪቱም ውጪ ለሚገኙ አፍሪካውያን እንኳን አደረሳችሁ ያሉ ሲሆን የአፍሪካ ሕብረት የወቅቱ ሊቀመንበር የሴኔጋሉ ፕሬዝዳንት ማኪ ሳል ብሩህ ራዕይን አንግበው ፓን አፍሪካኒዝምን በማቀንቀን የአፍሪካ አንድነት ህብረት ድርጅት ለመመስረት ያስቻለውን ችቦ ከ59 ዓመታት በፊት የለኮሱት መስራች አባቶችንም አመስግነዋል። የህብረቱ ኮሚሽን ሊቀመንበር ሙሳ ፋኪ መሐማት ቀኑን አስመልክቶ ባስተላለፉት መልእክት ሙስና፣ የእርስ በርስ ግጭቶች፣ ህገወጥ የመንግስት ለውጥና የአህጉሩ ፈተናዎች መሆናቸውን ገልጸዋል። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድም የአፍሪካ ቀንን በማስመልከት የእንኳን አደረሳችሁ መልእክታቸውን በይፋዊ የማህበራዊ ትስስር ገጻቸው ላይ መልእክታቸውን አስፍረዋል። የቀደሙ የፓን አፍሪካ አባቶች ራዕይ አንድነት መሆኑን ያስታወሱት ጠቅላይ ሚኒስትር ዶክተር አብይ አህመድ ራዕዩን እውን ለማድረግ እንደሚሰራ እናረጋግጣለን ሲሉም በመልእክታቸው ላይ አስፍረዋል። ቭላዲሚር ፑቲን ደግሞ በመልእክታቸው ሀገራቸው ከእስከዛሬው በበለጠ ከአፍሪካ ጋር በጋራ በትብብር ለመስራት ዝግጁ መሆኗንም አስታውቀዋል። ፕሬዚዳንቱ የአፍሪካ ቀንን በማስመልከት በላኩት መልእክት አፍሪካ በዓለም መድረክ ጠቃሚ ጉዳዮችን እያነሳች መሆኑን ጠቅሰዋል። የአፍሪካ አንድነት ድርጅት ስሙን ወደ አፍሪካ ህብረት ከቀየረ 20ኛ ዓመታትም ተቆጥረዋል። በእነዚህ ሁለቱ አስርት ዓመታት አፍሪካ በጋራ ትልቅ ስራ መስራቷንም ነው የሩሲያው ፕሬዝዳንት የገለጹት። በአህጉሩ ለተከሰቱ ግጭቶችና የቀውስ ሁኔታዎች የአፍሪካ ሀገራት መንግስታት ምላሽ ለመስጠት መሞከራቸውን ያነሱት ፑቲን ባለፉት ዓመታት ቀጠናዊ ትብብርን ለማስተዋወቅ መስራቱንም በመልእክታቸው ላይ አንስተዋል። አፍሪካ በዓለም አቀፍ ደረጃ ያላት ተጽዕኖ እያደገ መምጣቱን የገለጹት የሩሲያው ፕሬዝዳንት ፑቲን ጠቃሚ ዓለም አቀፍ አጀንዳዎችን እያነሳች ትገኛለችም ብለዋል። ሩሲያ ከአፍሪካ ሀገራት ጋር ያላትን ወዳጅነትና ትብብር እንደምታጠናክር ፕሬዝዳንቱ የገለጹት በቀጣይ በጋራ ፕሮጀክቶችን አብረን እንሰራለን ሲሉም ተደምጠዋል። በ2019 የተካሄደው የሩሲያ አፍሪካ ጉባኤ ሁለቱ ወገኖች በሁለትዮሽና በባለብዙ ወገን ፍሬያማ ትብብር እንዲኖራቸው እድል መፍጠሩንም ቭላዲሚር ፑቲን ገልጸዋል።
ሰሜን ኮሪያ ሚሳኤሎቹ በአየር መከላከያ ስርዓት ለመምታት አዳጋች የሚያደርግ ቴክኖሎጂ እንደተጠቀመች ተገለጸ። ሰሜን ኮሪያ አንድ አህጉር አቋራጭ ባላስቲክ ሚሳኤልን ጨምሮ ሶስት የባላስቲክ ሚሳኤሎችን ማስወንጨፏን ደቡብ ኮሪያ አስታውቃለች። ሰሜን ኮሪያ ዛሬ ጠዋት ላይ የባሊስቲክ ሚሳኤል ወደ ምስራቅ ባህር ማስወንጨፏን የደቡብ ኮሪያ ጦር ባወጣው መግለጫ ገልጿል። ሰሜን ኮሪያ መጀመሪያ ላይ ያስወነጨፈችው አህጉር አቋራጭ ባለስቲክ ሚሳኤል መሆኑ የተገለጸ ሲሆን 540 ሜትር ገደማ የተጓዘ መሆኑን የደቡብ ኮሪያ ኮቲያ ጦር ጠቅላይ አዛዥ በመግለጫቸው አስታውቀዋል። ሁለተኛው ሚሳኤል ከመሬት በ20 ኪሎ ሜትር ከፍታ ላይ በመብረር እያለ ከእይታ መሰወሩን ያስታወቀችው ደቡብ ኮሪያ ሶስተኛ ሚሳኤል ደግሞ በ60 ኪሎ ሜትር ከፍታ 760 ኪሎ ሜትሮችን ያክል መጓዙንም ተነግሯል። የጃፓን መከላከያ ሚኒስቴር በቶኪዮ በሰጠው መግለጫ ሰሜን ኮሪያ አዲስ ያስወነጨፈቻቸው ሚሳኤሎች ያልተለመዱ አይነት ፍጥነት እንደተስተዋለባቸውም አስታውቀዋል። ሰሜን ኮሪያ ሚሳኤሎች ከተወነጨፉ በኋላ አቅጣጫቸውን በመቀየር እንዲንቀሳቀሱ የሚያስችል ቴክኖሎጂዎችን እየገነባች መሆኑም ተነግሯል። ከነዚህ ውስጥም hypersonic glide ቴክኖሎጂ አንዱ ሲሆን ይህ ቴክኖሎጂ ሚሳኤሎችን በአየር መቃወሚያ ስርዓቶች ለመምታት አዳጋች ያደርገዋልም ተብሏል። ሰሜን ኮሪያ የፈረንጆቹ 2022 ከገባ ባለፉት 5 ወራት ውስጥ የዛሬ ጠዋቱን ጨምሮ 17 የባሊስቲክ ሚሳኤል ሙከራዎችን ማድረጓም ተነግሯል። ሀገሪቱ ካስወነጨፈቻቸው ሚሳኤል ውስጥም አውሬው የሚል መጠሪያ የተሰጠው አህጉር አቋራጭ የባሊስቲክ ሚሳኤል እንደሚገኝበትም ታውቋል።